መድኃኒዓለም ያው ብዙ ጊዜ ብዙ ነገር አድርጎልኛል። ለእኔ በመድኃኒዓለም ቀን ብዙ ነገር ሆኖልኛል። እና አሳየኝ አልኩት፣ አየሁት። በቃ የመወሰኛ ጊዜ ነው። እና በእርግጥ በ relationship መሀል ማንንም ሰው አስገብቼ አላውቅም በህይወቴ፣ ማስገባትም አልፈልግም። እስከሚያልቅ ድረስ መሀል ያለውን ችግር ማንም አያውቅም።
ማሚም
አታውቅም፣ ማንም አያውቅም። ምክንያቱም ያው ብዙ ጊዜ
እኔ በወቅቱ የዛን ጊዜ የለውም ነበር።
እሷም ውጭ ነበረች እዛ እና እኔ በዛ ሰዓት
እዛ ሆኜ ነው የሰማሁት።
ውጭ ሆነሽ።
ግን ምንድነው፣ በመሀል ያለውን ችግር እኔ relationship ላይ ለብዙ ሰው የምለው ወንድና ሴት የባህል ላይ ያላቸውን ችግር ራሳቸው መጨረስ ነው መቻል ያለባቸው። ሶስተኛ ሰው ሲገባ በንዴት መሀል ነው ሶስተኛ ሰው የምታስገባውና ሶስተኛ ሰው ደግሞ የራሱን ሀሳብ ነው የሚሰጥ፣ አይምሮ ውስጥ ሊቀር ይችላል። ለዛ የማይሆኑ ነገሮችን አንተም ሳትፈልግ በሰው ተነሳሽነት መወሰን አልፈልግም። እዛ ራሴ ሁሉን ነገር የሚሆነው ነገር አገናዝቤ እስከ መጨረሻው መሄድ እስካለብኝ ድረስ፣ መሄድ እስከሌለብኝ ነው እንጂ የሄድኩት፣ መሄድ እስከሌለብኝ ድረስ ሄጄ ነበር። በቃ እግዚአብሔር ከዚህ በላይ በቃ አይለኝም። መሄድ እስከሌለብኝ ድረስ ራሴ ገፍቼ አይሆንም ብዬ ሄጄ ነበር።
ሞክረ ሞክረ።
ከዛ በኋላ ካልሆነ አልሆነም ነው። ከዛ ልክ ከወሰንኩ በኋላ ችግሩን እንዳለ በቃ mother እና sister ነበሩ፣ ደወልኩላቸው። እዛ ነበሩ እነሱ፣ አማከርኳቸው። እዛ ደነገጡ። አይ አይሆንም በቃ እነሱም በቃ ለምን ልክ እንደሆንኩ ነው ሰው ሳማክር ልክ እንደሆንኩ ነው የተረዳሁት ስል አይ እስከዚህ አይሆንም በቃ ተው።
አይሆንም።
እዛ በእኔም በብዙ ሰው በኩል ያለው ማወቅ ያለበት ሰው ድረስ እያንዳንዱን ነገር ተናገርኩ። ምክንያቱም ለዛ ነው ያው social media ላይ ስላለው ነገር መመለስም ስለ relationship አንደኛ አልፏል። ካለፈ በኋላ ደግሞ በዙሪያ ያለው ሰው ትክክለኛው ነገር እስከሚያውቅ ድረስ ለእያንዳንዱ ሰው explain ማድረግ አይጠበቅብኝም ምናምን። ለዛ በቃ እግዚአብሔር ይመስገን ጥሩ የነበረ ነገር ነበር። መጥፎ ከበዛ ለእኔም ለተቃራኒውም ወገን ካልጠቀመ የሚሻለው ነገር ነው የተወሰነው እንጂ ሌላ ነገር አይደለም።
ጥሩ። So ማሚ ምን አልሽ? እዛ ሆነሽ ሲደውሉ ቅርበቱ ነበራችሁ I think ብዬ አስባለሁ። በፊት እንግዲህ
እሱ የወደደውን ሁሉ ትቀርባለህ፣ ግድ ነው አይደል? ስለ እንትን ስላለ ቀርባት ነበረ። የማይሆኑትንም ነገሮች እንትን እላት ነበር። ከአንተ በፊት እሷ ነች የደወለች፣ ህይወት የጻፈችላት መሰለኝ።
እንጃ እኔ
መሰለኝ። አዎ፣ እንደዛ መሰለኝ። አዎ፣ እዛ ለልጄ እንትን ብላ አየህ፣ በቃ ውሳኔው እሱ እጅ ላይ ነው፣ እኛ አይደለንም። የሚጠቅመውንም የሚያውቀው እሱ ነው፣ የሚጎዳውንም የሚያውቀው እሱ ነው።
ግን ያው እንደ ቤተሰብ እንደ እናት ደግሞ
አይ አይደለማ፣ ችግሩን ይበልጥ እኮ የሚያውቀው እሱ ነው።
አይ ነው አዎ፣
አይደለም እንዴ? ተጽኜ አይ ግድ የለም እንዲህ ማድረግ አለብህ ማለት የለብኝም። ምክንያቱም መሆን አንተ አሁን ልጄ ትንሽ አስቸጋሪ ቢሆን ኖሮ እሱ ልትጫነው ትችላለህ። እንደዛ አይነት ልጅ አይ እሱ አስቸጋሪ ስለሆነ አንተ የአንተ ባህሪ መጥፎ ስለሆነ ነው እሷ ጥሩ ነች ብለህ ልትል ትችላለህ። ግን ልጁ ጥሩ ደህና ልጅ መሆኑን እያወቅኩኝ ልጫነው አልችልም። እሱ ነው የሚያውቀው ችግሩንም፣ ተጠቃሚውም ተጎጂውም እሱ ነው። ስለዚህ ያው አንተ ከወሰንክ በውሳኔ እንስማማለን ያለው በቃ። ግን አንተ አስበህበት በራስ ውሳኔ ወስን ነው እንጂ ያልነው በቃ ምንም ማድረግ አትችልም። የምትችለው አንተ ምስል አሁን እኔ አሁን ትንሽ አመፀኛ ልጅ ቢሆን ምን ቢሆን ኖሮ አይ እሱ ጎድቷት አዎ።
ችግር ይሆናል።
ጎድቶ።